ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሀገሬ ቴሌቪዥን የሚያዝያ 10 2016 ዓ.ም የዕለተ ሐሙስ የቀን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። የቀን አጫጭር ዜናዎቻችንን እየመራሁኝ እኔ ማሌት አማረ አብሬያችሁ ቆይታ አድርጋለሁ። በቅድሚያም ከሀገር ውስጥ ወደ ያዝናቸው አጫጭር ዜናዎቻችን አልፋለሁ። ከንቲባዋ አዳነች አቤቤ በኢትዮጵያ የአሜሪካ አምባሳደር ከሆኑት ኤርቪን ማሲንጋ ስለ ከተማ ልማትና የመሬት አስተዳደር ጉዳዮች ተወያይተዋል። አምባሳደሩ በሀገራቸው በከተማ እቅድና መሰረተ ልማት ዝርጋታ ላይ በተለይም ከማህበረሰቡ አጋጥመው ስለነበሩ ተግዳሮቶች ለከንቲባ አዳነች ማብራራታቸውን ኤምባሲው በኤክስ ማህበራዊ ገጹ አስታውቋል። ኤርቪን ማሲንጋ በዚህ ስራ ላይ ዜጎችን በግልጽ ማወያየትና ማሳተፍ እንደሚገባ እንዲሁም በትዕግስት ትምህርት የወሰድንበት ነው ማለታቸውንም ተገልጿል። የመቀሌ ዩኒቨርሲቲ ከመንግስት የተለቀቀለት በጀት ዩኒቨርሲቲው ለሚያደርገው የጥናትና ምርምር ስራና ለሚሰጠው ማህበረሰብ አገልግሎት በቂ አለመሆኑን ገለጸ። ዩኒቨርሲቲው በበጀት እጥረት ሳቢያ ለበርካታ የማህበረሰብ ክፍሎች አገልግሎት ይሰጥ የነበረውን አይደር ሪፈራል ሆስፒታል አደጋ ላይ መውደቁን የገለጸ ሲሆን ለመምህራንና አስተዳደር ሰራተኞች የ16 ወራት ውዝፍ ደመወዝ አለመከፈሉ በስራው ላይ እንቅፋት መሆኑን አስታውቋል። የበጀት እጥረት እንዲፈታ ለሚመለከታቸው የተለያዩ አካላት ጥያቄ ቢያቀርብም ምላሽ አለማግኘቱን የጠቆሙት የዩኒቨርሲቲው ፕሬዝዳንት ዶክተር ፋና ሀጎስ ጥያቄው ፖለቲካዊ ውሳኔን የሚጠይቅ መሆኑን ገልጸዋል። በዩኒቨርሲቲው ጉብኝት እያደረገ የሚገኘው የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ለዩኒቨርሲቲው ተገቢ ድጋፍ ተደርጎለት በሙሉ አቅሙ እንዲያገለግል መሰራት እንደሚገባም አሳስቧል። ድጋፍ አቋርጠው የነበሩ ረጂ ተቋማት ሙሉ በሙሉ ወደ ስራ መመለሳቸውን የኢትዮጵያ አደጋ ስጋት አመራር ኮሚሽን ገለጸ። ከዚህ ቀደም በኢትዮጵያ ድጋፍ ያደረጉ የነበሩ አንዳንድ ረድኤት ተቋማት ድጋፍ ማቆማቸው ይታወሳል። በዚህም በመንግስትና አጋር ድርጅቶች አማካኝነት በበጀት ዓመቱ ሶስተኛው ሩብ ዓመት 1.6 ሚሊዮን ኩንታል እህልና 2 ቢሊዮን ብር በላይ ሰብአዊ ድጋፍ ማድረስ መቻሉንም ኮሚሽኑ ገልጿል። በጥር ወር ብቻ 666 ሺህ ኩንታል እህልና 446 ሚሊዮን ብር መሰራጨቱን አስታውቋል። በተመሳሳይ በየካቲት ወር ላይ ደግሞ 587 ሺህ ኩንታል እህልና 802 ሚሊዮን ጥሬ ገንዘብ ለተረጂዎች መድረሱን ኮሚሽኑ ገልጿል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ከውጪ ወደ ያዝናቸው አጫጭር ዜናዎቻችን አልፋለሁ። በተመድ የሰብአዊ መብቶች ኮሚሽን ኮሚሽነር የሆኑት ቮልከር ተርክ በምስራቃዊ ኮንጎ እየተካሄደ ላለው ጦርነት ከፍተኛ ትኩረት ሊሰጠው ይገባል ሲሉ አሳስበዋል። በምስራቃዊ ኮንጎ በአካል ተገኝተው በጦርነቱ የተፈናቀሉትን የጎበኙት ኮሚሽነሩ ዓለም አቀፉ ማህበረሰብ በኮንጎ እየተካሄደ ላለው ጦርነት ተገቢውን ትኩረት አልሰጠም፣ የጦርነቱ መንስኤ ተለይቶ ለዘላቂ ሰላም መሰራት አለበት ብለዋል። በኮንጎ ከጥር 23 ጀምሮ በአማጽያን ቡድንና በሀገሪቱ መከላከያ መካከል እየተካሄደ ያለው ጦርነት ከተማዎችን በመቆጣጠር ጭምር የአማጺ ቡድን የኃይል ሚዛን ያገኘበት እንደሆነ ይነገራል። አዲሱ የቲክቶክ መተግበሪያ በአውሮፓ ህብረት ኮሚሽን ጥያቄ ቀርቦበታል። ቲክቶክ ላይት የተሰኘው አዲሱ መተግበሪያ በህጻናትና ተጠቃሚዎች ላይ ሊደርስ የሚችለውን የአእምሮ ጤና ጉዳት ግምገማ እንዲያቀርብ የአውሮፓ ኮሚሽን ጠይቋል። ከዋናው ቲክቶክ መተግበሪያ አነስ ብሎ የመጣው የቲክቶክ መተግበሪያ ተጠቃሚዎች ተከፍሏቸው የቪዲዮ ምስሎችን እንዲመለከቱ የሚያደርግና በሚያስቆጥሯቸው ነጥቦች የስጦታ ካርዶችን የሚሸልም ነው። የአውሮፓ ኮሚሽን የቻይናው ቲክቶክ ባለቤት ባይት ዳንስ መተግበሪያውን ከመልቀቁ በፊት ሊያስከትል ስለሚችለው አደጋ ቁጥጥርና ጥንቃቄ ግምገማ ማድረግ ነበረበትም ብሏል። ዘገባው የአጃንስ ፍራንስ ፕሬስ ነው። ኳታር በእስራኤልና በፍልስጤም ታጣቂ ቡድን ሐማስ መካከል የተኩስ አቁም ድርድር ላይ የአሸማጋይነት ሚናዋን እንደገና እየገመገመች ነው ተባለ። ሀገሪቱ ይህንን ታደርግ እንጂ በአንዳንድ ፖለቲከኞች ጥረቷ እየተናጋ መሆኑን ጠቅላይ ሚኒስተር ሼክ መሐመድ ገልጸዋል። ጠቅላይ ሚኒስተሩ ይህንን ይበሉ እንጂ ማንነታቸውን በስም ከመጥቀስ ተቆጥበዋል ሲል ሮይተርስ ዘግቧል። ሀገሪቱ በጋዛ የተኩስ አቁም እንዲኖርና የእስራኤል ታጋቾችን ለማስፈታት ከግብጽና ከአሜሪካ ጋር በመሆን ከፍተኛ ሚና እየተወጣች መሆኑም ይታወሳል። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር መረጃዎቻችን ይህንን ይመስሉ ነበረ። ሀገሬ ዜናችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከቀሪ የሀገሬ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።